ማንቸስተር ሲቲ የፕሪምየር ሊግ ጨዋታውን በ international ጨዋታ አስቀድሞ አሸንፏል 3-2 ፉልሃምን። ከጨዋታው መጠናቀቅ በኋላ ትልቁ ርዕስ የሚሆነው ግን አዳማ ትራኦሬ እና እሱ የሳታቸው የጎል እድሎች ናቸው። እንዴት ሀትሪክ ሳይሰራ እንደወጣ እርግጠኛ አይደለሁም። ከዚህ በፊት ከሲቲ ጋር ጥሩ ሪከርድ አለው። የወልቭስ ተጫዋች በነበረበት ጊዜ የኑኖ ኤስፒሪቶ ሳንቶ ቡድን የጓርዲዮላን ቡድን ሲያሸንፍ ሁለት ጎሎች አስቆጥሮ ነበር በኤቲሃድ። የሁለቱም ጎሎች ባለቤት እሱ ነበር። የእሱን መልሶ ማጥቃት ክህሎት፣ ፍጥነቱን፣ በኃይል የተሞላ መሆኑን የሲቲ ተጫዋቾች ለማቆም ከብዷቸው ነበር። የዛውን ጨዋታ ድጋሚ የምናይ ይመስል ነበር። በተለይ ደጋግሞ የማንቸስተር ሲቲን የመስመር ተከላካዮች በአብዛኛው ሪኮ ሉዊስ ነበር እንግዲህ ቀኝ ተከላካይ ሆኖ የጀመረው። በኋላ ካይል ዎከርም ሲገባ በፍጹም በፍጥነት አልተመጣጠኑም። የፉልሃም ፎርሙላ ምን እንደነበር ግልጽ ነው። በመልሶ ማጥቃት እና በፈጣን የመልሶ ማጥቃት በ fast break ለመጫወት ነበር የወሰነው። እሱን ማቆም አስቸጋሪ ነበር። እንደምታውቁት ሁለቱም የባርሴሎና ሰዎች ናቸው። የሲቲው አሰልጣኝ ፔፕ ጓርዲዮላም አዳማ ትራኦሬም ሁለቱም የላማሲያ ፍሬዎች ናቸው። የ legendary status ኣቸው በጣም የተለያየ ቢሆንም ግን አንድ ክለብ የሰራቸው ናቸው። ሁለቱም የባርሴሎና ሰራሽ ናቸው። በ style በጣም የተቃረኑ ናቸው። እንደ ተጫዋች ብታዩቸው ጓርዲዮላ በሚገባ የሚያውቀው ተጫዋች ነው። እንግሊዝም ከመጣ በኋላ በተደጋጋሚ የተፈተነበት ተጫዋች ነው። ግን አሁን ካለበት ደረጃ ከፍ ላለማለቱ አንዱ ምክንያት ይሄኛው ነው። ለባርሴሎናም ዋናው ቡድን ብዙ ላለመጫወቱ ዋናው ምክንያት ይሄ ፍሬያማ አለመሆን ነው። እንግዲህ አሁን ትላንት 379ኛ ጨዋታውን ያደረገው፣ በአጠቃላይ በእግር ኳስ ሕይወቱ 32 ጎሎች ብቻ ነው ያስቆጠረው። ብዙዎቹ ነገሮች አሉት። ፈጣን ነው፣ ጥሩ dribbler ነው፣ የቡድን ተጫዋች ነው። ግን productivity የለውም። ጎል ማስቆጠር አይችልም። ትላንት ሀትሪክ መስራት ይችል ነው። ሶስት ወርቃማ እድሎችን ነው ያገኘው። በፉልሃም የግራ ክንፍ ቦታ እንዲጫወት ነው የተደረገው። ከቀኝ ነው ብዙ ጊዜ ሲጫወት የምናውቀው። በሁለቱም ክንፎች ላይ መጫወት ይችላል። ግን የሪኮ ሉዊስን ቦታ ኢላማ ያደረገ ይመስላል ማርኮስ ሲልቫ። ስለዚህ ከግራ ነው ያስጀመረው። ሪኮ ሉዊስ በበርካታ መመዘኛዎች በጣም አስደናቂ ወጣት ተጫዋች ነው። በዚህ የውድድር ዘመንም ከአንድ ጨዋታ በስተቀር ሌሎቹን ጨዋታዎች በሙሉ ለሲቲ ጀምሯል። ጓርዲዮላ እዚህ ወጣት እንግሊዛዊ ላይ ያለውን ትልቅ ተስፋ የሚያሳይ ነው። እንዲያውም ባለፈው ስለ ሚና ሲጠየቅ አንዳንድ ተጫዋቾች የክንፍ ተጫዋቾች ናቸው፣ አንዳንድ ተጫዋቾች አማካዮች ናቸው፣ አንዳንድ ተጫዋቾች አጥቂዎች ናቸው፣ የመሀል ተከላካዮች ናቸው፣ እሱ ግን እግር ኳስ ተጫዋች ነው ብሎ ሁሉንም ቦታዎች በላቀ intelligence መወጣት የሚችል ተጫዋች እንደሆነ ተናግሮ ነበር። ግን ሁሉም ተጫዋች የራሱ ውስንነት አለበት እና አሁን የወልቭስ ጨዋታ አንድ ያሳየው ነገር እንደ አዳማ ትራኦሬ አይነት ፈጣን፣ ቀጥተኛ፣ የአብዶ ችሎታው የላቀ፣ ክፍት ቦታን ማጥቃት የሚችል፣ የተጋጣሚን ቡድን መስመር ጀርባ ማጥቃት የሚችልን ተጫዋች ለመቋቋም የሚያስችል athletic ችሎታ የለውም። በቁመት አጠር ያለ ነው፣ ገና ቀጫጫ ነው፣ በእድሜም ለጋ ነው እና ኤደርሰን አስደናቂ ብቃት ላይ ባይገኝ ኖሮ እሱ በነበረበት የሜዳው ክፍል ብቻ አዳማ ትራኦሬ ባገኛቸው የጎል አጋጣሚዎች ሁለት ጎሎች ማስቆጠር ይጠበቅበት ነበር። የኤደርሰን ጎል ጠብቋል፣ ሙከራዎቹን አድኗቸዋል። ግን የበለጠ የአዳማ ትራኦሬን የአጨራረስ ችግር አጉልቶ የሚያሳይ ነው። ጓርዲዮላ ስላሳሰበው ነገሩ በኋላ ካይል ዎከርን ቀይሮ አስገብቶ ሪኮ ሉዊስን ወደ አማካይነት ለውጦት ነበር። ግን ካይል ዎከር ለምሳሌ በዓለም ላይ በፍጥነት የሚተካከለው የለም ከቀኝ ተከላካዮች ከተከላካዮች መካከል ይባል ነበር። ያ ፍጥነት የውድድር ዘመኑ ገና መጀመሪያ ላይ ስለሆነ ተመልሶ speed ኡን recover እስኪያደርግ ድረስ ጊዜ እየወሰደበት ይሁን ወይ ለሁል ጊዜ አቶት እንደሆነ አላውቅም። በጣም ያስገርም ነበር። እንግዲህ ጨዋታውን ያላያችሁት ሰዎች እቺን sprint ብቻ ፈልጋችሁ ብታየው በአዳማ ትራኦሬና በካይል ዎከር መካከል የነበረው የፍጥነት ልዩነት የሚገርም ነው። በተለይ ዎከር ለወትሮ ከፈጣን ተጫዋቾች ጋር የነበረው ሪከርድ ብዙ የሚወራለት ስለሆነ ግን በሚደንቅ ሁኔታ አልፎት ሄዶ ነበር። ጨዋታውን አቻ ማድረግ የሚችልበት እድል ነበረው። ሲቲ ያው 2-1 እየመራ ስለነበር አስቀድሞ ጎል ያስቆጠረው ፉልሃም ነው። የአሰልጣኝ ማርኮስ ሲልቫ ቡድን የውድድር ዘመኑን ጥሩ ነው የጀመረው። ጥሩ ጥሩ ዝውውሮችም አድርጓል። ኤሚል ስሚዝ ሮው ትላንት ጨዋታውን አልጀመረም፣ ግን እሱ ፈርሟል። ከአርሰናል ዮአኪም አንደርሰን መጥቷል። ሌሎችም ተጫዋቾችን አስፈርሟል። ቡድኑ በጥሩ ሁኔታ ላይ ያለ ቡድን ነው። ጎሉ ግን በጣም በላቀ ጥራት የተፈጠረ ነው። በተለይ የራውል ሂሜኔዝ የተረከዝ assist ደግሞ እንዲህ አይነትም ተረከዝ ወይ backheel የሚሉት አላየ ወደ ላይ ነው ያነሳው። Almost cross የሚመስል ነው። እንደው በትክክል እንደዛ አስቦት አድርጎ እንደሆነ አላውቅም። Of course ወደኋላ በተረከዝ መቶታል ኳሱን፣ ግን ቴክኒኩ በጣም የተለየ ነበረ። አንድሬስ ፔሬራ የቀድሞ የማንቸስተር ዩናይትድ ብራዚላዊ አማካይ ባዶ ጎል ነው ያስቆጠረው። ድንቅ ጎል ነው የተቆጠረው እና ሲቲ አንድ መጥፎ habit አለው በዚህ ውድድር ዘመን፣ አንድ መጥፎ ልማድ የተስተዋለበት ነው። በዚህ ውድድር ዘመን በተለይ እየተደረጉ ባሉ የሜዳው ጨዋታዎች ላይ በቶሎ ነው የሚመራው።
ጨዋታ ላይ ከመመራት ተነስ ከ2-1፣ እርግጥ ቀድሞ ነበር ያስቆጠረው፣ ግን ከ2-1 መመራት ማገገም ነበረበት። በጨዋታ የመጨረሻው እንቅስቃሴ ላይ ነው በ10 ተጫዋች ይጫወት ከነበረው አርሰናል 1 ነጥብ አግኝቶ የወጣው። ግን ገና በሰከንዶች ውስጥ ነው ዮሐን ቪሳ ከብሬንፎርድ ጋር በነበረው ጨዋታ ጎል አስቆጥሮ ሲመራ የነበረው። ከኤፕስዊችን ጋር በተደረገውም ጨዋታ እንደዚሁ ቀድሞ ጎል ተቆጥሮበት ነበር። እንዲህ አይነት ልማድ አለ በ home game ላይ በቅርብ ጊዜ። በኋላ ግን ማቴዎ ኮቫቺች ጎል በማስቆጠር የማናቀው አማካይ ሁለት ጎሎች አስቆጥሮ ሲቲ 2-1 መምራት ችሎ ነበር። በሰሞኑ ጨዋታዎች ላይ ኤርሊንግ ሃላንድ ጎል እያስቆጠረ አይደለም። የባለፈውም የፕሪምየር ሊግ ጨዋታ ላይ ከኒውካስል ጋር 1-1 ሲለያዩ እዛም ጨዋታ ላይ ጎል አላስቆጠረም። ሁለት ጨዋታ ላይ ጎል አለማስቆጠር በሊግ ብቻ ማለት ነው። በእርግጥ በቻምፒየንስ ሊግ ጎል አስቆጥሯል በሳምንቱ አጋማሽ። ለሃላንድ አይነት በየጨዋታው ጎል ለሚያስቆጠር ተጫዋች ሁለት ጨዋታ ጎል ካላስቆጠረ ሁለት ጨዋታ ጎል አላስቆጠረም ተብሎ ቢያንስ መነገር ይገባዋል። ግን ማቴዎ ኮቫቺች ሃላንድ ጎል ባያስቆጠርም ሁለት ጎሎች አስቆጥሯል። የተለያዩ ስታቲስቲክሶችን ያየሁት 553ኛ professional ጨዋታው ነው። በ553 ጨዋታ አንድም ጊዜ ሁለት ጎል አላስቆጠረም በአንድ ጨዋታ የሚል አይቼ ነበር። ግን ሌላ ቦታ አይ 2014 15 የውድድር ዘመን ከመጀመሩ በፊት የኢንተር ተጫዋች እያለ ከአንድ የአይስላንድ ቡድን ጋር ኢንተር የቻምፒየንስ ሊግ የቅድመ ማጣሪያ ጨዋታ ሲያደርግ ሁለት ጎል አስቆጥሯል የሚል ቁጥርም አይቻለሁ። ግን እንዲያም ሆኖ ያስደንቃል። ተጫዋቹ 553 ጨዋታዎች አድርጎ ተጫዋቹ 30 ምናምን ጎሎች ነው ያስቆጠረው በዚህ ሁሉ ዘመን በእግር ኳስ ተጫዋችነት ሕይወት። ወደ እንግሊዝ ከመጣ በኋላ በአንድ season ብዙ ጎል ያስቆጠረበትን ቁጥር ገና ካሁኑ ተስተካክሏል። ሶስተኛ የሊግ ጎሉን ያስቆጠረው በመጀመሪያ ፕሪምየር ሊግ ጨዋታ ቼልሲ ላይ ጎል አስቆጥሮ ነበር፣ የቀድሞው ክለቡ ቼልሲ ላይ። ትናንት ደግሞ ሁለት ጎሎችን በሌላ የለንደን ቡድን ላይ ፉልሃም ላይ አስቆጥሯል። ከአርሰናል ጋር በነበረውም ጨዋታ 2-2 ሲለያዩ በሁለተኛው የሲቲ ጎል መቆጠር ላይ ትልቅ ድርሻ ነበረው። የፍጹም ቅጣት ምት ሳጥኑ ጠርዝ አካባቢ የነበረው እና ኳሱን ወደ ጎል የመታው እሱ ነው። ንጹህ አልነበረም ቴክኒኩ፣ ግን ጆን ስቶንስ ላስቆጠረው ጎል አስተዋጽኦ ነበረው። ስለዚህ የበለጠ productive ሆኗል ማለት ነው ይሄ ተጫዋች። ሲቲም የሪያል ማድሪዱን የመለያ ምት ሽንፈት፣ በቻምፒየንስ ሊግ ሩብ ፍጻሜ የገጠመው ሽንፈት ካወጣን ባለፉት 50 በሜዳው ባደረጋቸው ጨዋታዎች አልተሸነፈም። የኮቫቺች ጎል ማስቆጠር ግን እንደ ሮድሪን በተሟላ ብቃት መተካት ያስቸግራል። እሱም አንድ አይነት ተጫዋቾች አይደለንም፣ የሞከረ ነው ብሏል ከጨዋታው በኋላ። ግን ሮድሪ አንድ የነበረው ነገር ያንን የሚጫወትበትን ሚና በላቀ ባለሟልነት ከመወጣት ባሻገር የአማካይ ተከላካይነት፣ የ midfield metronome መሆን፣ የቡድን ፍጥነት መወሰን፣ ብዙ pass ኦች ማድረግ፣ ቡድን ሚዛንን መጠበቅ፣ ይህንን በመሳሰሉት ነገሮች በሙሉ የዓለም ምርጡ ተጫዋችም ቢሆን ግን ደግሞ ወሳኝ ጎሎችም ያስቆጥራል። በቻምፒየንስ ሊግ ፍጻሜን ጨምሮ ሲቲ ጎል በጥብቅ በብዙ በአንገብጋቢ በሚፈልግበት ጊዜ ጎል ያስቆጥር ነበር። ትናንትና ማቴዎ ኮቫቺች ያንን ማድረግ ችሏል። የሲቲን የተከላካይ መስመር በተመለከተ ግን በተለይ በብሬንፎርዱ ጨዋታ ላይ፣ በባለፈው የኒውካስል ጨዋታ ላይ፣ በትላንትናውም የፉልሃም ጨዋታ ላይ፣ በሌሎችም ጨዋታዎች በተለይ ሮድሪ ሳይኖር ሲቀር የበለጠ ጎልቶ የሚታይ ሽግግሮችን የማቆም ድክመት ነበረበት። ሶስተኛው ጎል ግን በጣም ያስፈልጋቸው ነበር። ያው አዳማ ትራውሬ በመሀል ያባከናቸው እድሎች ነበሩ። ጀረሚ ዶኩ ድንቅ ጎል ያስቆጠረው ሮኬት ነው። ይሄ swerve ማድረግ ይሉታል። ግብ ጠባቂው አጠገብ ሲደርስ፣ በርንድ ሌኖ አጠገብ ሲደርስ አቅጣጫውን የቀየረ ኳስ ነው የነበረው። በጣም አስደናቂ ጎል አስቆጥሯል። የሲቲን መከላከል በተመለከተ ግን አሰልጣኙን የሚያሳስበው ይመስላል። ተጠይቆ ነበር። እንደምታውቁት አሁን በቅርብ ጊዜ በተደረጉ ጨዋታዎች ሮድሪ ከወጣ በኋላ አርሰናል ሁለት ጎል ያስቆጠረው፣ ባለፈው ኒውካስል በፍጹም ቅጣት ምትም ቢሆን ጎል አስቆጥሯል። ግን ሌሎችም እድሎች ነበሯቸው። የብሬንፎርዱ ጨዋታ ከመጎዳቱ በፊት የነበረም ቢሆን ግን እዛም ጨዋታ ላይ ስላልተሰለፈ ይሄው የመልሶ ማጥቃት ጨዋታ ላይ የተካኑ ቡድኖችን የማቆም ድክመት ታይቶ ነበር። አሁን ደግሞ በፉልሃም ጨዋታ በድጋሚ ታይቷል። አሰልጣኝ ማርኮስ ሲልቫም ኤሚል ስሚዝሮ ለምሳሌ ያልተጠቀመው ኤሚል ስሚዝሮ የበለጠ ኳስ መቆጣጠር በሚፈልግበት ጊዜ ቡድኑ ከመነሻው ጀምሮ ማለት ነው የበለጠ ፉልሃም possession dominate ሲያደርግ የሚሆን በመስመሮች መሀል የሚገኝ ቴክኒካዊ ተጫዋች ነው። የ10 ቁጥር ዝንባሌ ያለው ተጫዋች ነው። ከሱ ይልቅ ግን በ fast transition ለመጫወት የሚሆኑ ተጫዋቾችን ነው የተጠቀመው። ከጨዋታውም በኋላ አራት ንጹህ የጎል እድሎች አግኝተን ነበር ብሏል። ሌላ አንድ እድልም አግኝተው ነበረ በሂሜኔዝ አማካይነት፣ የዮሽኮ ግቫርዲዮል block በጣም ወሳኝ ነው የነበረው። ለዚያ ነው ማርኮስ ሲልቫ አራት እድሎች አግኝተን ነበር፣ ግን እግር ኳስ እንዲህ ነው አንዳንድ ጊዜ፣ ምክንያቱም ከሁለት ጎል በላይ ማስቆጠር ይገባ ነበር፣ አቻ እንኳን ያንሰን ነበር ብሏል። እንዲያውም እሱ አቻ ሁሉ ያንሰን ነበር፣ በተለይ ከፈጠርናቸው የጎል እድሎች ብዛት አንጻር ሲቲ ያህል በርካታ የጎል እድሎችን አልፈጠረም ብሏል። የመጀመሪያው ጎል deflection ነበረው። ሶስተኛው የጀረሚ ዶኩ ጎል የአንድ ተጫዋችን የግል ክህሎት የሚያሳይ እንጂ ንጹህ የጎል እድል አልነበረም። የተጫዋቹን አስደናቂ ጎል የማስቆጠር ችሎታ ነው ያየነው። በአማካይ ክፍል አንድ የምጠራጠረው ነገር ሲቲን በተመለከተ የቹን እድሜ ነው። ብዙዎቹ ተጫዋቾች እድሜያቸው ከ30 በላይ ነው ወይም ወደ 30ዎቹ የተቃረቡ ያሉ ናቸው። ኢልካይ ጉንዶጋን ተመልሶ መጥቷል። በብዙዎቹ ጨዋታዎች እስካሁን ድረስ ሙሉ ለሙሉ አሳማኝ አይደለም። ቤርናርዶ ሲልቫ 30ዎቹን እየተቃረበ ያለ ተጫዋች ነው። ማቴዎ ኮቫቺችም ልክ እንደዚሁ፣ ኬቨን ደብሮይንም ሲመለስ እንደዚሁ እና ይሄ athleticism ን የሚፈልግ ጨዋታ ላይ፣ በተለይ የተጋጣሚ ቡድን መልሶ ማጥቃት ማቆም ግድ በሚልበት ጨዋታ ላይ ሮድሪ ሳይኖር ሲቀር ያንን ለማድረግ የሚያስችል በቂ የ recovery speed ቡድን ውስጥ መኖሩንም እርግጠኛ አይደለሁም። በጓርዲዮላ በኩል የሪኮ ሉዊስን የመምረጡ ነገር ግን እንግዳ ነው። በእርግጥ ብዙ ጨዋታዎች ላይ አዳማ ትራኦሬ ከተጠባባቂ ወንበር እየተነሳ ስለሚጫወት፣ ግን ሪኮ በዚህ ጨዋታ ላይ ማርኮስ ሲልቫ አዳማ ትራኦሬን ከሲቲ ጋር ከዚህ በፊት በነበረውም record በአጨዋወት ባህሪው ምክንያት እንደሚጠቀምበት መገመት ይቻል ነበር ብዬ አስባለሁ። ስለዚህ ጓርዲዮላ ሪኮ ሉዊስና አዳማ ትራኦሬ ፊት ለፊት ሊፋጠጡ እንደሚችሉ እያወቀ ማሰለፉ ትንሽ አስገራሚ ሆኖ ታይቶኛል። ተጫዋቹ የተለያዩ ቦታዎች ላይ መጫወት ይችላል። ከፈለገ የቀኝ ተከላካይ፣ 6 ቁጥር፣ 8 ቁጥር፣ አንዳንድ ጊዜ እንደ attacking number 8 ሁሉ ይጫወታል። ለዚህ ነው ጓርዲዮላ የሆነ ቦታ የሆነ position ተጫዋች ሳይሆን football player ነው ብሎ አድናቆት የሰጠው። ምናልባት ግን እንዲህ አይነቱን ተጫዋች ለማቆም ትክክለኛው ተጫዋች ላይሆን ይችላል። በእርግጥ ሳምንቱ አጋማሽ በተደረገው የቻምፒየንስ ሊግ ጨዋታ assist አስመዝግቦ ነበር። ግን ጓርዲዮላ እዛም ጨዋታ ላይ፣ በቀደም ሰምታችሁት እንደሆነ እርግጠኛ አይደለሁም፣ የቻምፒየንስ ሊግ ጨዋታዎችን ስናነሳ በአንዳንድ የመልሶ ማጥቃት አጋጣሚዎች ላይ የቡድኑ ተጫዋቾችን የቦታ አያያዝ በተመለከተ በግሳጼ ሲናገራቸው እንሰማ ነበር። እያሳሰበው ነው fast transition ን የማቆም ጉዳይ። ትላንትናም በተደጋጋሚ ወደ ምክትሉ ዋንማ ሊዮ እየተጓዘ ሰፋ ያለ ውይይት ሲያደርግ እናየው ነበር ቴክኒክ ስፍራው ላይ። ይሄ አሳስቦታል። ትላንትና ጨዋታው እየተደረገ ግን መፍትሄ ለመስጠት ይሞክር ነበር። ለምሳሌ ካይል ዎከርን አስገባና ያንን ቦታ የበለጠ ፈጣን፣ የበለጠ athletic በሆነ ተጫዋች ለመቋቋም ሞክሮ ነበር። በኋላ እንደገና ጆን ስቶንስን ቀይሮ አስገባ። ለመቆጣጠር፣ ጨዋታውን የበለጠ control ለማድረግ በመፈለግ ፊል ፎደንን አስወጥቶ ያንን አደረገ። ሁለት ሶስት እቅዶችን ሞክሯል አዳማ ትራኦሬን ለማቆም በሚል። በኋላ አዳማ ትራኦሬ ደግሞ ወደ ሌላ መስመር ወደ ቀኝ ደግሞ ወጣና ራሱን position switch አደረገ። ከአሰልጣኙ ጋር ተነጋግረው ያደረጉት ይመስላል ይሄ እና ምን ያህል እንደፈተነው ያሳያል። አሰልጣኝ ጓርዲዮላም ከጨዋታው በኋላ እንግዲህ ማቆም አንችልም፣ ያን that guy ማቆም አይቻልም አለ። በጣም ከባድ ነው ለመቆጣጠር እሱን የሚል አስተያየት ነው የሰጠው። ከባድ ተጫዋች ነው ብሏል በሚገባ፣ እሱም የውጤት ዋጋ ከፍሎበት ስለሚያውቅ ማለት ነው። ግን በጥቅሉ ስለ መከላከል ድክመት ሲጠየቅ ብዙ ጎሎች የተቆጠሩባችሁ ነው ይሄ ውድድር ዘመን ከተጀመረ በኋላ ሲሉት፣ አንዳንድ ጊዜ ግን የተጋጣሚ ቡድን ጥንካሬ ማድነቅ ይሻላል የኔን ቡድን ድክመት ከማንሳት አለ እና ነገሩን ለማሰብ እየሞከርኩ ነበር። ለምሳሌ ያ የአንድሪያስ ፔሬራ ጎል ሲቆጠር ከሲቲ የመከላከል ድክመት ይልቅ ጎል construct የተደረገበት መንገድ የበለጠ ውብ ነው አይደለም። ከአርሰናል ጋር በነበረው ጨዋታ የመጀመሪያው ጎል ሲቆጠር አወዛጋቢ ነበር። ሪካርዶ ካላፊዮሪ ያስቆጠረው ጎል በራሱ ውብ ነው፣ ግን ካይል ዎከር በትክክል ቦታውን ሳይዝ ጨዋታው እንዲቀጥል ማድረጋቸው ማይክል ኦሊቨር እሱ ብዙ እንዳስተቻቸው እናስታውሳለን። ስለዚህ እነዚህ ግልጽ የመከላከል ድክመቶች ሳይሆን እያንዳንዱ ጎል ሲቆጠር የየራሱ detail አለው። ስለዚህ ጓርዲዮላ ቡድኔ በመከላከል ድክመት አለበት ከምል ይልቅ የተጋጣሚን ቡድን ደግሞ ጥንካሬ አንዳንድ ጊዜ ባደንቅ እመርጣለሁ ብሏል። ማቴዎ ኮቫቺችን በተመለከተ አንድ የመጨረሻ ነገር ላንሳና ልጨርስ። ያው የማቴዎ ኮቫቺችን ጉዳይ በተመለከተ ማንሳት የፈለግኩት የውድድር ዘመኑ ከመጀመሩ በፊት ጓርዲዮላ ይህንን ያህል እጠቀምበታለሁ ብሎ ያሰበ አይመስለኝም። ያው የሮድሪ ጉዳትም ፕላን የሚደረግ ስላልሆነ፣ የሚጠበቅም ስላልነበርና የ fitness record ኡም በጣም አስተማማኝ ስለነበር፣ ግን አሁን ሰባት የፕሪሚየር ሊግ ጨዋታዎችን ሲያደርግ ስድስቱን ጀምሯል። የውድድር ዘመኑ ሲጀምር በመጀመሪያዎቹ ጨዋታዎችም ሮድሪ ስላልነበር፣ በኋላ ደግሞ ተጎድቶ አሁን እስከ ውድድር ዘመኑ መጨረሻ ድረስ የለም። ሳይታሰብ ብዙ ጨዋታዎችን መጫወት ጀምሯል። ራሱም የጉዳት ታሪክ ያለበት ተጫዋች ነው። ባለፈው የውድድር ዘመን አሁን ከግማሽ በታች የሚሆኑ ጨዋታዎችን የጀመረው፣ የሲቲ የ squad ተጫዋች ነው የነበረው። ግን በጉዳቶቹ ምክንያት አሁን ከፍ ያለ የመሰለፍ እድል የሚያገኝ ተጫዋች ነው። ብዙ pass ኦች ያደርጋል። ትላንት የተደረገውን ጨዋታ ጨምሮ 453 pass ኦች አድርጓል። የ pass የማድረግ ችግር ያለበት ተጫዋች አይደለም። ምናልባት ሮድሪን በዛ ሊተካው ይችል ይሆናል። እንግዲህ የአንድ ስድስት ቁጥር ስራ ብዙ pass ማድረግ ብቻ ስላልሆነ ሌሎቹን የሮድሪን element ኦች ነው የበለጠ መተካት አስቸጋሪ የሚሆነው። በፕሪሚየር ሊግ ብዙ pass ኦች በማድረግ ከአምስቱ ተጫዋቾች መካከል አንደኛው ነው ብዙ የተሳኩ pass ኦችን በማድረግ። በተጋጣሚ ቡድን አጋማሽ ብዙ pass ኦች በማድረግ ደግሞ ሁለተኛው ተጫዋች ነው። ስለዚህ ከኳስ ጋር ጠቃሚ ተጫዋች ነው። ስለ መከላከል ድክመት ያነሳሁትን ግን በአንድ ቁጥር ላስደግፍና ልቋጨው። ምናልባት ማቴዎ ኮቫቺች ሊሸፍነው የሚከብደው እሱ ሊሆን ስለሚችል። ትላንትና በነበረው ጨዋታ የወልቭስ xG ይበልጥ ነበር ከሲቲ። ይሄ expected goals against የሚባለው ወይም expected goals conceded የሚሉ በሱ 2.4 ነበር። አንዳንዶቹ ከዛም በላይ ነው የሚሉ አሉ፣ ግን 2.4 ነበር። አንዳንድ ተቋማት የተለያየ statistical model ይጠቀማሉ፣ የተለያየ አይነት simulation ይጠቀማሉ። ግን ለምሳሌ ቢቢሲ 2.4 ይላል። የማንቸስተር ሲቲ 1.55 ነው ኤክስጂው። ስለዚህ በተፈጠሩት የጎል እድሎች ጥራት ከሆነ ማርኮስ ሲልቫ ያለው ትክክል ይሆናል ማለት ነው። በፈጠርናቸው የጎል እድሎች ጥራት አቻ እንኳን መውጣት አይገባንም ነበር ብሎ ስለነበር። ባለፈው የውድድር ዘመን ከዚህ የበለጠ xG የተመዘገበው ሲቲ ላይ በሁለት አጋጣሚዎች ብቻ ነው። ከቼልሲ ጋር 4-4 ሲለያዩና ከሊቨርፑል ጋር 1-1 ሲለያዩ። የሊቨርፑል ጨዋታ ላይ ሉዊስ ዲያስ ልክ እንደ አዳማ ትራኦሬ ሁሉ ሀትሪክ መስራት የሚችልባቸውን እድሎች ሳይጠቀም ቀርቶ ስለነበር፣ ከዛ ውጪ በ38ቱ ጨዋታዎች ከወልቭስ ፉልሃም ትላንት ካስመዘገበው በታች ነበር የነበረው። ባለፈው ከኒውካስል ጋር በነበረውም ጨዋታ ኒውካስልም ከሲቲ የበለጠ xG ነበረው፣ 1.57 ነው የነበረው። ስለዚህ ይሄ ደግሞ የተጋጣሚ ቡድን እያገኛቸው ያሉትን የጎል እድሎች ጥራት ያሳያል። የሮድሪ አለመኖር የበለጠ ጎልቶ የሚታየን በእነዚህ አጋጣሚዎች ነው። በተለይ ልክ እንደ ፉልሃም ያለ የ transition ቡድንን ሲቲ በሚገጥምበት ጊዜ።